የፍየል ግልገሎችሽንም በእረኞች ድንኳኖች አጠገብ አሰማሪ።
ጤና ይስጥልኝ አባቴ።
ጤና ይስጥልኝ። ማነህ? አንተ ነህ ክበበው? የት ጠፍተህ ከርመህ መጣህ እባክህ ዛሬ አለህ እንዴ በአገሩ? አይ ክበበው፣ ምን ነው አባት እንኳን እንደው አይጠየቅም? የኔ ልጅ እንደው አንድ ቀን እንኳን ብቅ ብለህ አትጠይቀኝ፣ በዛው ልብ ብለህ ትጠፋለህ። እስቲ ተቀመጥ ተቀመጥ። ለማንኛውም እስቲ አይ አንተ፣ አይ ክበበው፣ የምትገርም ሰው ነህ መቼም እንደው። ለመሆኑ አለህ እንዴ የኔ ልጅ እንደው እስቲ በሀገር ውስጥ አለህ? እስቲ ንገረኝ።
ኧረ አለሁ አባቴ፣ አልጠፋሁም። እንደው ትንሽ ስራ ብጤ በዛብኝና ለዛ ብዬ ነው እንጂ የጠፋሁት፣ አለሁ፣ አልጠፋሁም።
ስራ አገኘህ ማለት ነው? ጎሽ ጎሽ የኔ ልጅ ጎሽ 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 ጎሽ፣ እንኳን ደስ ያለህ። ጎሽ ጎሽ ጎሽ። ታዲያ ምን ነው መተህ እንኳን ስራ አገኘሁ ብለህ አትነግረኝም እንዴ? በዛው ልም ብለህ ትጠፋለህ እንዴ? ያንተ ደስታ የኔ ደስታ አይደለም እንዴ? ምን ነው የኔ ልጅ?
በፊትስ ቢሆን ስራ አለኝ አይደለም እንዴ አባቴ? መች ስራ ፈታሁኝ? ስራ አለ ሲሉኝ።
የቱ?
ይሄ በፊት የምሰራው ነው። ይሄ
አሁን የምትለኝ አንተ ይሄ ሰው ሰብስበህ የምታስቀው?
አዎ አዎ፣ ይሄ ኮሜዲ ነው።
ምን አልከ? ኮሜዲ?
አዎ፣ ስራው ኮሜዲ ነው የሚባለው። ሙያተኛው ደግሞ ያው ኮሜዲያን ነው የሚባለው። እንደኔ አይነቱ ሙያተኛ ኮሜዲያን ተብሎ ነው የሚጠራው።
እና አሁን እሱም ስራ ነው ነው የምትለኝ ክበበው?
እንዴት ስራ አይደለም ነው የሚሉኝ እርስዎ ወይስ እንዴት ነው?
ሊሆን ይችላል ክበበው፣ ሊሆን ይችላል። እኔ ስለማላቅ ነው። ምናልባት ሊሆን ይችላል፣ ማን ያውቃል?
ኧረ እንደውም አሁን በቅርቡ ህብረት መስርተን ህብረት ፈጥረን እንደዚህ በህብረት ለመስራት ፍቃድ ለመጠየቅ አስበናል። እንደዚህ።
ጭራሽ?
አዎ፣ ህብረት ፈጥረን በህብረት ለመስራት።
ጭራሽ ማህበር ህብረት ፈጥራችሁ ማህበር ልትመሰርቱ ነው? አይ ክበበው፣ አይ እንደው አሁን እኔ ልጅ እንደው እስቲ አሁን ማን ይሞት እንደው ህብረት ፈጥረን ማህበር ፈጥረን አንድ ላይ ሆነን እንደው ተሰብስበን ህብረት ልንመሰርት በህብረት ልንሰራ ነው ስትል ትንሽ እንኳን አታፍሩም? የኔ ልጅ ትንሽ እንኳን አታፍሩም? ትንሽ እንኳን አይሰቀጥጣችሁም እንደዚህ ብላችሁ ስትሉ?
እንዴት አልገባኝም።
ምን እንዴት ትለኛለህ የኔ ልጅ? ምን እንዴት ትለኛለህ ክበበው? እንዴ ስማ ልንገርህ፣ እንደው በአሁኑ ሰዓት እቺ ኢትዮጵያ አገራችን፣ በአሁኑ ሰዓት ኢትዮጵያ አገራችን ስማ በአሁኑ ሰዓት እውነት እንደው በህብረት ሆኖ አንድ ላይ ሆኖ እጅ ለእጅ ተያይዞ የሚሰራላት ሰው እንጂ የምትፈልገው በህብረት ሆኖ የሚያስቅላት መች አጣች ብለህ ነው። ይሁንና እስቲ ለማንኛውም እንዴት ነው ታዲያ ስራ?
አዎ ምንም አይልም። ስራ መቼም ምንም አይልም፣ ጥሩ ነው። ያው ሰው ይስቃል እስካሁን።
አሃ ይስቃል?
አዎ ይስቃል። መቼም ያው ስራ መሆኑ ቀር ይስቃል።
አይ ጥሩ ነው። አንተም ታስቃለህ።
አዎ እኔም መቼም እንግዲህ ስራ ነው አስቃለሁ። ያው እያሳቅኩ።
እንደው የኔ ልጅ እንደው ምን ይወጣችሁ ይሆን? እንደው ምን ይበጃችሁ ይሆን?
እንዴት?
ምን እንዴት ትለኛለህ? እንዴ ይኸው አንተም ስታስቅ እነሱም ሲስቁ፣ አንተም ስታስቅ እነሱም ሲስቁ፣ ይኸው አንድ ላይ ተያዛችሁ ስትሳሳቁ ስምንተኛው ሺህ ደረሰላችሁ። እንግዲህ ምን ይውጣችሁ ይሆን? ምን ይበጃችሁ ይሆን? የኔ ልጅ ምን ይበጃችሁ ይሆን?
አልገባኝም።
ክበበው ባይገባ ይሻላል፣ ሊገባም አይችልም። በፊት ያልገባ ሰውዬ አሁን እንዴት ሊገባ ይችላል? የኔ ልጅ ይልቅ አሁን እሱን ተውና እንደው የመጣበት እስቲ ጉዳይ ካለ።
አይ እኔ እንኳን የመጣሁበት ጉዳይ አሁን እንዴት መሰሉት አባቴ፣ መቼም እርስዎ የነፍስ አባቴ ኖት። ያው የነፍስ አባቴ እንደመሆኑት መጠን ደግሞ መቼም የሰራሁት ጥፋት ካለ ወይም ኃጢአት ወይም እንደው ሳላቅ በስተት አውቄም በድፍረት የሰራሁት ካለ ለእርሶ ነው መንገር ያለብኝና ለእርሶ ነግሬ ደግሞ ያው ንስሐ ለመግባት ነው የመጣሁትና ይፍቱኝ ነው የምለው አባቴ፣ ይፍቱኝ።
ይፍቱኝ።
አዎ ይፍቱኝ።
ይፍቶኝ።
እንዴት ምን አጠፋሁ አባቴ?
አይ ክበበው፣ የሌላው አነሰና እኔንም ልታስቀኝ መጣ።
እንዴት ምን አጠፋሁ አባቴ?
ምን አጠፋው
ምን ጥፋት አለብኝ?
ክበበው? ከዚህ በላይ ምን ታጠፋለህ? ምን አጠፋው ትለኛለህ እንዴ? ይኸው ሰንበት አትል፣ ዓመት በዓል አትል፣ ቀን አትል፣ ማታ አትል፣ ሽማግሌ፣ አሮጊት፣ ሕፃን አትል፣ የአዳምን አምሳያ ዘር ሁሉ አንድ ላይ ሰብስበህ እየተሳለክበት እንደዚህ መሳቂያ መሳለቂያ አድርገው ከዚህ በላይ ምን ታጠፋለህ? ክበበው፣ ከዚህ በላይ ምንድን ነው የምታጠፋው? ምን አጠፋው ትለኛለህ? አትበለኝ፣ አትበለኝ እንደዚህማ። ወይ እኔ እኮ ይፍቱኝ ልፍታ ህዝብ እኔ እንዴት አድርጌ ነው የምፈታ? የኔ ልጅ እንዴት አድርጌ ነው የምፈታ? ቆይ ውሉን አጥፍተው ውስብስብ አድርገው ስታበቃ እንዴት አድርጌ ነው የምፈታው? እኔ ይኸውልህ ይሄ ከኔ በላይ ነው። ከፈጣሪ ጋር አታጣላይ። ይሄ ከኔ ታቅሜ በላይ ስለሆነ አንደኛው እዛው ስትሄድ ወይ ትፈታለህ ወይ እንደ ፍጥርጥርህ በቃ። አዎ ይኸው በቃ። ስማ ክበበው፣ ልንገርህ አይደለም እውነቴን ነው የምልህ። መጽሐፉ ምን ይላል መሰለህ? ክበበው፣ እውነቴን ነው የምልህ። ወየውልሽ ወየውልሽ አንቺ አሕዛብ ሆይ ወየውልሽ። ማን ያልከው ስራን?
ኮሜዲ።
ኮሜዲ። ወየውልሽ አንቺ ኮሜዲ ሆይ ወየውልሽ አንቺ አሕዛብ ከንቱ ኮሜዲ ሆይ ወየውልሽ። ሕዝቤን ሰብስበሽ በላዩ ላይ የምትሳለቂበትን በሙሉ በስተመጨረሻው ኮመዲኖ ውስጥ አስገብቼ እቆልፍብሻለሁ ነው ያለው። ይሄ ነው በቃ፣ ይሄ ነው በቃ። እኔ አትፈታተነኝ ክበቡ፣ በቃ እኔ ስራ ልስራበት። ልትፈታተነኝ ነው እንዴ የመጣኸው? ምን ነው ምን አደረኩ? ክበቡ ተው እንጂ። አይ በቃ ተው፣ በቃ እኔም ስራዬን ልስራበት፣ አንተም ወደ ጉዳይ ሂድ፣ በቃ ሂድ።
ሌላም የመጣሁበት ጉዳይስ አለኝ አባቴ።
ምንድን ነው? እንደዚህ አይነት ነገር ከሆነ እኔ አልፈልግም። ክበበው በቃ ቢቀርብኝ ይሻላል። እኔ አትፈታተነኝ። እኔ በቃ ወደ
አይ ቁም ነገር ነው መቼም ስላቅ አይደለም፣ ቁም ነገር ነው ስላይ።
እሺ ንገረኝ።
አዎ የመጣሁበት ምክንያት ሌላው ደግሞ አሁን በቅርቡ ወደ አሜሪካን ሀገር ለመሄድ አስቤ ነበር።
አሀ አሜሪካ ልትሄድ?
አዎ አሜሪካን።
ወይ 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 ወይ፣ ይሄ ጥሩ ነው። አሜሪካን ይሄ ቆንጆ ነው፣ ጥሩ ነው። እና ምንድን ነው ልሸኘኝ ነው ወይስ እንዴት ነው?
አይ ኧረ ሸኙኝ ሳይሆን እኔ እንኳን አመጣጤ መቼም ያው አሜሪካን ለመሄድ በቅርቡ DV ሞልቻለሁ። DV ይሄ እንዲቀናኝ የእርሶ መቼም ጸሎት ትንሽ ይረዳኛል ብዬ ነውና እባክዎትን እንደው ሌት ከቀን በጸሎቶት መሀል እኔን አይርሱኝ፣ በጸሎቶት
ይጸልዩልኝ ለማለት ነው የመጣሁት አባት። ክበበው፣ እሱ ነገር ይሄ አሜሪካን ያልከው ነገር ይሄ አሁን በሎተሪ አልነበረም እንዴ? እንዴት በጠሎት ሆነ እንዴ ተቀይሮ? ሞኝ ነህ ለካ ልበል። ራስን ልትፈታተን ነው የመጣኸው ልበል። እስቲ አሁን በጠሎቶት ይርዱኝ ትለኛለህ። እኔ መምህር የእግዚአብሔርን መንገድ እንጂ የአሜሪካንን መንገድ ያሳያል ያለ ሰው አለ? አሁን እስቲ ንገረኝ።
ይኸው ነው በቃ ነው።
በቃ ይኸው ነው ክበቡ፣ ይኸው ነው በቃ።
እሺ አባት።
ወደ ጉዳይ ሂድ። እኔም ስራ የለስራ።
ደህና ይዋሉ።
በቃ እሺ፣ ክበቡ እንዳትጠፋ እንግዲህ አትጥፋ። ብቅ እያልክ ጠይቀኝ። አዎ። በጸሎቷ ይርዱኝ። አይ ክበበው፣ አሜሪካ ልትሄድ በእኔ ጸሎት የአውሮፕላን ትኬት አረከው እንዴ ጸሎቴ? እውነት እውነት አሁን እንዲያው እኔ መምህሬ አሁን አሜሪካን የሚካሄደው በጸሎት ቢሆን ኖሮ መጀመሪያ ለራሴ አልጸልይም ነበር እንዴ?